አሁን አሁን ደስ ይላል፣ አሁን ደስ ይላል። ታቦታቱን አክብረናል። አሁን ደስ ይላል። በመስቀሉ ተባርከናል። አሁን ደስ ይላል። በጥምቀቱ ተሳትፈናል። አሁን ደስ ይላል። እኔስ የታቦት ስራ አለብኝ። እኔስ የታቦት ስራ አለብኝ። ስራ አለብኝ። ከገብርኤል ተልኮብኝ፣ ከሚካኤል ተልኮብኝ፣ ከአርሴማ ተልኮብኝ፣ ከእመቤቴ ተልኮብኝ። እኔስ ማርያምን ወዳታለሁ። ዘምር።
እኛም እንዳንተ እንወዳታለን።
እኔስ ድንግልን ወዳታለሁ።
ሃሌሉያ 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 ሃሌሉያ።
ዮሐንስ
ኢየሱስ ናዝራዊ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ሰማያዊ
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 ሰማያዊ ሰማያዊ
ኢየሱስ ናዝራዊ።
ሰማያዊ ሰማያዊ
ሰማያዊ
ሰማያዊ
ሰማያዊ
ኢየሱስ ናዝራዊ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ። በእደ ዮሐንስ ተጠምቀ።
እግዚአብሔር ያስወድድልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሰጠን ስሙ የተመሰገነ ይሁን። እልል እያላችሁ ያሉ ታቦታት እየመጡ ነው። በማያቋርጥ አንደበት የሰንበት ተማሪዎች እኮ ይገርማቸዋል። በዛኛው በቀኝ በኩል ሊቃውንቱ በቀኝ በኩል መንገዱን ልቀቁ፣ መንገዱን እየለቀቃችሁ በቀኝ በኩል ነው የሚዞረው። በቀኝ በኩል እየዞረ እናመሰግናለን። የአድባራት የገዳማት አስተዳዳሪዎች ታቦታቱን ይዘው እየባረኩን እየቀደሱን ሊቃውንቱ ካህናቱ እየዘመሩ እያመሰገኑ ቅዳሴውን ቀድሰው ዋዜማውን ቆመው በየአካባቢ ያለውን እየባረኩ እየቀደሱ እግዚአብሔር የተመሰገነ ይሁን። እልልታ ያስፈልጋል። እልል በሉ ታቦታቱ። የእግዚአብሔር ማደሪያ የሆነ የቃል ኪዳኑ ታቦት እግዚአብሔር ወዶና ፈቅዶ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እልልታ ያስፈልጋል። እልል በሉ። እልልታ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ራሳችሁን እየጠበቃችሁ ቅድም እንዳልኩት ራሳችሁን እየጠበቃችሁ ራሳችሁን በራሳችሁ እያስተዳደራችሁ እየመራችሁ ራሳችሁን በራሳችሁ እያስተናገዳችሁ ወጣቱ እንደ ቅጠል ይረግፋሉ። ምንጣፉን ሲያነጥፉ፣ ሰረገላውን ሲገፉ፣ ዘማሪያኑ ሲዘምሩ፣ ካህናቱ የቃል ኪዳኑን ታቦት አክብረው ሊቃውንቱ አልባሳቱን ለብሰው መስቀሉን ይዘው አጥንተው ሊቃውንቱ እጅግ በጣም ደስ ይላል። እልል በሉ። በቀኝ በኩል ነው የሚዞረው። መንገዱን ልቀቁ፣ መንገዱን ልቀቁ፣ መንገዱን ክፈቱ። መንገዱን መክፈት ያስፈልጋል። መንገዱን ክፈቱ፣ መንገዱን ክፈቱ ባካችሁ፣ መንገዱን ክፈቱ። ራሳችሁ በራሳችሁ አስተናግዱ። ለምን መንገዱ ይዘጋል? መንገዱ መዘጋት የለበትም። መንገዱን ልቀቁ። እየተዞረ በቀኝ በኩል ስለሆነ የሚመጣው መንገዱን ልቀቁ፣ መንገዱን ልቀቁ ባካችሁ፣ መንገዱን ልቀቁ። እግዚአብሔር የተመሰገነ ይሁን። የቱሉ ዲምቱ ደብረ መዊ ቅዱስ ገብርኤል አሳዳሪ ነው። ይመስግኑ። አሸብርቆ በምታዩት ልክ ይህንን በዓል እንግዲህ በኃላፊነት የሚመራው የሚያስተዳድረው የቱሉ ዲምቱ ዓለም ባንክ ቅዱስ ገብርኤል ቤተክርስቲያን ጥንታዊው ታሪካዊው ከ170 ዓመት በላይ ያስቆጠረው የዛሎ ደብረ ፀሐይ ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ከ140 በላይ ያስቆጠረው የቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ይሄው ሊባርኩን ከአሳዳሪው ታቦት ጋር በመካከላችን ተገኝተዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ኧረ እልል በሉ ምዕመናን፣ በደንብ አመስግኑ። እልልታ ያስፈልጋል። ምዕመናን፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመሰግናለን። የቃል ኪዳኑን ታቦት ከየመንበረ ክብራቸው ይዘን እግዚአብሔር ጠብቆን፣ እግዚአብሔር ደግፎን፣ እግዚአብሔር ረድቶን ባህረ ጥምቀት ስለደረስን እግዚአብሔር ስላደረገልን ነገር ሁሉ ሌላ የምንከፍለው አንዳች ነገር ስለሌለ እልልታ ያስፈልጋል። እልል በሉ። እሺ፣ መንገድ እየለቀቃችሁ አሁን የመጨረሻው ከኋላ ያሉ ታቦታት እየመጡ ነው። መንገዱን እዚህ ጋር ልቀቁ። እጅግ በጣም ደስ ይላል። ምዕመናን፣ እግዚአብሔር የተመሰገነ ይሁን። ከእስካሁኑ ዓመታት በተሻለ ሳንገፋፋ ሳንቸገር ታቦታቱን አክብረን ሰዓታችን ጠብቀን በሚያስገርም በሚያስደንቅ ሁኔታ ነው እየመጣን ያለነው። እንዴት ደስ ይላል መሰላችሁ! እልል በሉ። እግዚአብሔር የተመሰገነ ይሁን። እልልታ እንዴ! በደንብ አመስግኑ፣ በደንብ አመስግኑ፣ በደንብ አመስግኑ። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ ለ2017 ዓመተ ምህረት አምላካችን አባታችን መድኃኔዓለም ክርስቶስ ወዶና ፈቅዶ ጤንነቱን ሰጥቶ እድሜውን አርዝሞ ሰላማችን አብዝቶ ለዚህ ታላቅ በዓል ለ2017 ዓመተ ምህረት የጥምቀት በዓል ስላደረሰን ሌላ የምንከፍለው አንዳች ነገር ስለሌለ እልል ብላችሁ አመስግኑ። አንዳንዶቹ በስደት፣ አንዳንዶቹ
እንስሳቱም አራዊቱ መላእክትም ቢሆኑ አንድ ጊዜ ነው የተፈጠሩት። ሶስት አራት ጊዜ የተፈጠረ ምንም የለም። ሰማይም ምድርም አንድ ጊዜ ነው የተፈጠረው። በምድርም በሰማይም ያለው አንድ ጊዜ ነው የተፈጠረው። የዛሬው የክርስቶሳውያን የክርስቲያኖች ጥምቀት ሁለተኛ ልደት፣ ሁለተኛ ልጅነት እንድናገኝ ልዩ እድል እግዚአብሔር የፈጠረው እድል ነው። ስላደረገልን ሁሉ አመስግኑት ምዕመናን። እግዚአብሔር የተመሰገነ ይሁን። የሆነበት ምክንያት ደግሞ የመጀመሪያው ልጅነታችን ኦርቶዶክሳውያን ሁልጊዜ ስለምትማሩት እንደምታውቁት ስላደፈብን፣ ከአባትነት ስለፋቀን፣ ከልጅነት ክብር ስላነስን፣ ልጅነታችንም ስለጠፋ፣ የነበረን የተሰጠን ሀብት ሁሉ ስለተወሰደ፣ ከልጅነት ተራ ስለወጣን፣ ጠላታችን ዲያብሎስ ስለወሰደ፣ በሞት ጥላ ስር ስለነበርን ሁለተኛ መወለድ አስፈለገ። ስለዚህ የምንወለደው በጥምቀት መሆኑን እግዚአብሔር አረጋግጦ ስንጠመቅ የሥላሴ ልጆች እንደምንሆን ደግሞ የምናውቅበት ትልቁ ምስጢር ዛሬ በዮርዳኖስ የተፈጸመው ነው። ጌታችን አንድ ሰው ወክሎ አዳምን ሆኖ መስሎ ፍጹም ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ በዮርዳኖስ ወንዝ በገባና በዮሐንስ እጅ በተጠመቀ ጊዜ እግዚአብሔር አብን የምወደው የምወልደው ልጄ ይህ ነውና ስሙት ሲል ሰማነው። ሁለተኛ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ በራሱ ላይ መጥቶ ሲያርፍ አየን። በሦስተኛ ደረጃ አካላዊ ቃል ኢየሱስ ክርስቶስ በአካል እየተጠመቀ አየን። ስንጠመቅ የሥላሴ ልጆች እንሆናለን። ሶስት ሳይሆን አንድ አምላክ ብለን እንጠራለን። በአካል በስም ሶስት ብለን፣ በአምላክነት በአገዛዝ በስልጣን አንድ እግዚአብሔር ብለን የምንጠመቀው በሥላሴ ስም ለዚህ ነው። እንኳን ደስ አላችሁ ምዕመናን። ስለዚህ